የሶማሌ ክልል መንግስት 100,000 ተፈናቃዮችን መልሶ ማቋቋም የሚያስችል እቅድ ይፋ አድርገዋል። በዚሁ መርሃ ግብር ላይ ለመሳተፍም በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ኃላፊ ዶክተር ካትሪን ሶዚ የተመራና የአምስት ሀገራት አምባሳደሮች ማለትም የጣሊያን፣ የጃፓን፣ ስዊዘርላንድ፣ ቼክ እና ፊንላንድ አምባሳደሮች እንዲሁም የዩኤስኤድ፣ ዩኒሴፍ፣ ፋኦና አይኦኤም ተወካዮች ዛሬ ረፋድ ላይ ጅጅጋ ገብተዋል። የልኡካን ቡድኑ ከክልሉ ርዕሰ መስተዳድር ሙስጠፋ መሀመድ ጋር ተፈናቃዮች መልሶ ማቋቋም በሚቻልበት ሁኔታ ለመወያየታቸውን የክልሉ ምክትል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ፈርሃን ጅብሪል ለአሜሪካ ድምጽ አስታውቀዋል።
IDPs የሚባሉት መልሶ በድጋሚ በሚቋቋምበት ዙሪያ ሰፋ ያለ ውይይት አድርገዋል። በውይይቱም ክቡር ፕሬዚዳንት ሙስጠፋ መሐመድ ዑመር ያለውን ነባራዊ ሁኔታ አምባሳደሮቹ እንዲሁም ልዑኩ ገለጻ አድርገዋል።
ተፈናቃዮችን መልሶ የማቋቋም ፕሮጀክቱ በ3 ዓመት ተግባራዊ የሚደረግ እንደሆነ የገለጹት አቶ ፈርሃን የመልሶ ማቋቋም ሂደቱም ሶስት መልክ ያለው ነው ብለዋል።
በአጠቃላይ እነዚህ ተፈናቃዮች በሶስት ተከፍለው ድጋሚ እንዲቋቋሙ ለማድረግ ነው። መጀመሪያ በት አካባቢ መልሰው የነበረውን ቀድሞ ኑሯቸውን በሚኖሩበት ሁኔታ ነው አንደኛ። ሁለተኛው ደግሞ በዚህ በትላልቅ ከተሞች ውስጥ የስራ ዕድል ተፈጥሮላቸው እንዲኖሩና ራሳቸውን እንዲችሉ፣ ሶስተኛ ደግሞ በክልሉ ያሉት ዞኖች ውስጥ ተከፋፍለው መኖሪያና መቋቋሚያ አግኝተው በድጋሚ እንትን እንዲሉ ነው በሶስት የሚከፈሉት።
በዕለቱም ክልሉ በግጭትና በድርቅ ምክንያት የተፈናቀሉ 100,000 ነዋሪዎችን ተጠቃሚ የሚያደርግና ተፈናቃዮችን መልሶ ለማቋቋም፣ የአየር ንብረት ለውጥን ተጽዕኖ ለመቋቋም እንዲሁም ለአስቸኳይ ድጋፍ የሚውል የ129 ሚሊዮን ዶላር እቅድ ይፋ ማድረጉን አቶ ፈርሃን ለአሜሪካ ድምጽ ተናግረዋል።
Strategic ፕሮጀክቱ የዘላቂ መፍትሄ ነው። IDP ወይም የተፈናቃዮቹ ኑሮ ለማሻሻል የሚውል ነው። ፕሮጀክቱ በዋናነት የሚያጠነጥነው ወይም የሚያተኩረው አንደኛ በሰዎች ኑሮ ላይ ትልቅ ለውጥ ማምጣት የሚውል ነው። ከዛ ውጪ በተፈናቃዮቹ ዙሪያ ሊመጡ የሚችሉትን ከባድ ነገሮች ወይም ኑሮን ለመቋቋም የሚደረገው ትግል ላይ በግብርና ልማትና ገጠር ልማትን ማስፋፋት፣ ኢኮኖሚ ግንባታ፣ የተፈናቃዮችን ኢኮኖሚ ውስጥ ለማድረግ፣ ሌላው የሚውለው አስቸኳይ ድጋፍ ለተፈናቃዮቹ ባሉበት ቦታ በሚደረግበት ሁኔታ፣ ከዚህ ጋር ተያይዞ ደግሞ ድርቅ በሚፈጠርበት አካባቢ ያለን ስለሆነ አየር ንብረት ለውጥ ላይ መስራት እንዲሁም በመልሶ ማቋቋምና በሰላም ግንባታ ላይ በዋነኝነት ፕሮጀክቱ ያተኩራል።
አምባሳደሮቹና የረድኤት ድርጅቶቹ ልኡካን በዚህ ዕለት ለክልሉ እቅድ ስኬታማነት አስፈላጊውን ድጋፍ ለማድረግ ቃል መግባታቸውን የመንግስት ኮሚኒኬሽን ምክትል ኃላፊው አቶ ፈርሃን ጅብሪል ለአሜሪካ ድምጽ አስታውቀዋል። የተለያዩ የረድኤት ድርጅቶችና አምባሳደሮች በሶማሌ ክልል በድርቅ ምክንያት የተፈናቀሉትንና ከ4 ዓመት በፊት ከኦሮሚያ ክልል ተፈናቅለው በቆለጅ መጠለያ ጣቢያ የሚገኙትን ተፈናቃዮች ሲጎበኙ የነበረ ሲሆን የዛሬው መርሃ ግብርም የተፈናቃዮች መልሶ ማቋቋም ሂደት አስቀድሞ ሲከታተሉ የነበሩ የረድኤት ድርጅቶች በተሰባሰቡበት የመልሶ ማቋቋም እቅዱን ይፋ ማድረግ እንደነበር አቶ ፈርሃን አስታውቀዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።